ሰላም ሰላም፣ እንዴት ናችሁ? ውድ የ Happiness Property Tube ተከታታዮች፣ ዛሬ እንግዲህ በዚህ ሳምንት ለሽያጭ የወጡትንና በግማሽ የቀነሱትን ቤቶች ይዤላችሁ ቀርቤያለሁ። ሙሉን ተከታተሉኝ። መልካም ቆይታ። በአንደኛ ደረጃነት ያቀረብኩላችሁ ወሰን ወይም 02 አካባቢ የሚገኝ 400 ካሬ ሜትር አጠቃላይ ስፋት የሆነ ሰርቪሱም እኩል ለ G+1 የወጣ ነው። Basement አለው። ዋጋ 45 ሚሊዮን ብር እየተባለ ይገኛል። በፊት 65 ሚሊዮን ብር ሲጠራ የነበረ ቤት ነው። በግማሽ ማለት ይቻላል ቀንሷል። መደራደር ትችላላችሁ። ዲጂታል ካርታ ያለው ቤት ነው። እጅግ በጣም ቆንጆ ቤት ነው። 12 መኝታ ቤት አለው። ሶስት kitchen አለው። ቆንጆ view ያለ ነው። ዋጋ 45 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መደራደር ትችላላችሁ።
G+3 የሆነ 350 ካሬ ቤት በገርጂ ነው ይዤላችሁ የመጣሁት። ገርጂ ቶቶት አካባቢ ወደ ጆኒ ጋራዥ አካባቢ መሀል ላይ ነው ያለው የሚገኘው። ወደ ሶስት መኪና ያቆማል። ወደ ውስጥ ስንገባ መጀመሪያ mini ሳሎን ነው የምናገኘው። ሁለተኛ ሳሎን ነው የምናገኘው። ዋናው ሳሎን አንደኛ ፎቅ ላይ ነው የሚገኘው። እንደምታዩት በቆንጆ finishing የተሰራ ነው ሳሎኑ። ቤቱን በአጠቃላይ በቆንጆ finishing የተሰራ ነው። Ground floor ላይ ነው ያለነው። Ground floor ላይ ዋናውን kitchen እናገኛለን። በዚህ በኩል በጓሮ በኩል ደግሞ የሰራተኛ መኝታ እንዲሁም ሌላ መኝታ እና የሰራተኛ መጸዳጃ ቤት አለ። አንደኛ ፎቅ ላይ ስንሄድ ዋናውን ሳሎን ጨምሮ ተጨማሪ ክፍሎች እናገኛለን። አሁን እያየን ያለነው ዋና ሳሎኑን ነው። ሳሎኑ ይህን ይመስላል። Open kitchen ተገጥሞለታል። በ open kitchen ኑ በጀርባው በኩል ደግሞ ወደ ዋናው kitchen የሚያስወጣ ደረጃ አለው። ይህን ይመስላል ዋናው ሳሎን። በጣም ሰፊ ነው ሳሎኑ። በጣም የተዋበ ቤት በመሀል ከተማ በመሀል አዲስ አበባ 350 ካሬ G+3 የሆነ ቤት ነው። መኝታ ቤትም አየን። ከዛ በተጨማሪ ደግሞ common የሆነ bathroom አለ ለአንደኛው ፎቅ። ወደ ሁለተኛ ፎቅ ስንሄድ ደግሞ ተጨማሪ መኝታ ክፍሎች እናገኛለን። ይህ አሁን ትልቅ ቁም ሳጥን የተገጠመለት የራሱ የሆነ bathroom ያለው መኝታ ቤት ነው። በመሀል ገርጂ በቶቶት አካባቢ የሚገኝ ቤት ነው። ይሄኛውም ሌላ ትልቅ መኝታ ቤት ነው። ትልቅ ቁም ሳጥን ተገጥሞለታል። ይህም እዚህ ጋር common bathroom አለ። የራሳቸው bathroom ለሌላቸው ክፍሎች እዚህ ጋር እንደ አነስተኛ ሳሎን እንደ lobby አለች። ቁም ሳጥን ተገጥሞላታል። መጽሐፍ መደርደሪያ። ይሄኛውም መኝታ ክፍል ነው። የራሱ ቁም ሳጥን ያለው፣ የራሱ መልበሻ ክፍል ያለውና የራሱ ባኞ ቤት ያለው መኝታ ቤት ነው። ለሰፊ ቤተሰብ የሚሆን ቤት ነው ይሄ ቤት። ምክንያቱም ብዙ መኝታ ክፍሎች አሉት። እንደምታዩት ይሄን ሌላ መኝታ ክፍል ነው። ሁለተኛ ፎቅ ላይ ነው የምንገኘው። የመጨረሻው ሶስተኛ ፎቅ ላይ ስንሄድ ደግሞ master bedroom ኡን እናገኛለን። ይህን ይመስላል master bedroom ኡ። ይሄ መኝታ ክፍሉ ብቻ ነው። የመልበሻ ክፍሉ ለብቻ ወደ ውስጥ አለ። ከዛ በተጨማሪ ደግሞ master bathroom ም አለው። ይሄ መልበሻ ክፍሉ ነው። Walk-in closet ነው። ይሄ እንደምታዩት ሰፊ ነው ክፍሉ። ከዛ በተጨማሪ እዚህ ጋርም ደግሞ ባኞ ቤት አለው። ጃኩዚ ተገጥሞለታል። ሰፊ ነው። ይህን ይመስላል master bedroom ኡ። በቶቶት አካባቢ 350 ካሬ G+3 ዋጋው 130 ሚሊዮን ብር ጥሪ ነው። ድርድር ይኖረዋል። ገዢ የሆናችሁ ሰዎች ደውሉልን።
በሶስተኛ ደረጃነት ይዘንላችሁ የቀረበ ነው መገናኛ ወይም ቶፕ ቪው አካባቢ የሚገኝ finishing የሚቀረው G+3 የሆነ ቤት ነው። አጠቃላይ ስፋቱ 280 ካሬ ሜትር ነው። በይዞታ ወደ 320 ካሬ ነው። ዋጋ 38 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መነጋገር ትችላላችሁ።
400 ካሬ ላይ የተገነባ በጣም ቅንጡ የሆነ ቪላ ቤት ነው ይዤላችሁ የመጣሁት። ሰላም ውድ የቲክቶክ ቤተሰቦች፣ ደላላ ነኝ። ዛሬ ይዤላችሁ የመጣሁት ቤት የሚገኘው ወሰን አካባቢ ነው የሚገኘው። 400 ካሬ ላይ ነው የተገነባው። የቤቱ ዋጋ የሚባለው 40 ሚሊዮን ነው። ለ cash ገዢዎች ውስን ድርድር ይኖረዋል። ይሄን ቤት መግዛት የምትፈልጉ ሰዎች ከስር በምናስቀምጠው ስልክ ወይም ደግሞ bio ላይ ባለው ስልክ ደውላችሁ ፈጥናችሁ መጣችሁ ቤቱን ጎብኝታችሁ የራሳችሁ ማድረግ ትችላላችሁ። እስቲ ይሄ መረጃ ለገዢዎች እንዲደርስ share፣ copy link አድርጉላቸው። በዛውም ደግሞ follow ማድረጉን እንዳትረሱ። ቤቱ እንደምታዩት green area ያለው፣ አራት አምስት መኪና ሊያቆም የሚችል የ parking ስፍራ አለው። ዋና ቤት ላይ አንድ ትልቅ ሳሎንና open kitchen ያለው፣ አራት መኝታ ቤት፣ ሁለቱ መኝታ ቤት ጃኩዚ የተገጠመላቸው እንደዚሁም ደግሞ ሌሎቹ መኝታ ቤት የራሳቸው መታጠቢያ ያላቸው በጣም ቅንጡ የሆነ ቪላ ቤት ነው። Service አለው። Service ላይ kitchen ና ሶስት መኝታ ቤት ያለው ቤት ነው። በየጊዜው የምንለቃቸው የሽያጭ ወይም ደግሞ የኪራይ መረጃዎች እንዲደርሳችሁ page ኣችንን like፣ follow፣ share እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። አመሰግናለሁ። ቻው።
በአምስተኛ ደረጃነት ያቀረብኩላችሁ ደግሞ ይሄም ቶፕ ቪው አካባቢ የሚገኝ ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ዋጋ 35 ሚሊዮን ብር ይላል። አሁን ባለበት 250 ሺህ ብር ተከራይቷል። Finishing ይቀረዋል፣ የውስጡም ይቀረዋል፣ ሴራሚክ፣ የእንጨት ስራ በአጠቃላይ ይቀረዋል። አሁን ባለበት እንደነገርኳችሁ 250 ሺህ ብር ተከራይቷል። ዋጋ ቀርባችሁ መደራደር ትችላላችሁ ማለት ነው።
ሰንሻይን ሪል ስቴት አያት አካባቢ ግንባታቸው 100% የተጠናቀቀ G+1 ቪላ ቤቶችን ከ50% የባንክ ብድር ጋር ለሽያጭ አውጥቷል። ግቢ ውስጥ ከ3 እስከ 6 መኪና ማቆም የሚቻል ሲሆን ከዛ ወደ ውስጥ ስንገባ ደግሞ ሰፊ ሳሎን፣ አራት መኝታ ክፍል፣ ሶስት መታጠቢያ ክፍል፣ ሁለት kitchen እና ከጀርባ በኩል ሰርቪሶቹ ላይ የሰራተኛ መኝታ ክፍል፣ laundry እና መታጠቢያ ክፍሎች አሉት። አሁን ወደ ቤቶቹ እንግባና ቤቶቹን ላሳያችሁ።
እንደዚህ እያልን እንግዲህ ሰባተኛ ደረጃ ላይ ደርሰናል። ይሄ ቤት የሚገኘው ጃክሮስ አካባቢ ነው። ጃክሮስ ወይም አለማየሁ አካባቢ የሚገኝ G+1 አዲስና ቆንጆ G+1 ቤት ነው። ከዋናው አስፓልት ቢያንስ 200 ሜትር ገደማ ነው የሚገባው። ሶስተኛ ግልባጭ ላይ ነው። Compound ነው። ከጫፍ እስከ ጫፍ የሚጠበቅ site ላይ የሚገኝ ቤት ነው። የዚህ ቤት ስፋት 175 ካሬ ሜትር ሲሆን አምስት መኝታና ሁለት ሰርቪስ አለው። አጠቃላይ አምስት መታጠቢያ ቤት አለው። ዋጋ እንግዲህ በፊት 35 ሚሊዮን ብር እየተጠራ የነበረ ቤት ነው። አሁን ላይ 28 እያለ ነው። መደራደር ትችላላችሁ። እጅግ በጣም ቆንጆ ቤት ነው። ዲጂታል ካርታ አለው። ዋጋ ተነጋገሩ። መልካም ቆይታ።
አሁን አሸናፊዎች ታውቀዋል። ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ ደላላ ነኝ። ዛሬ ደግሞ በተለየ ሁኔታ እዚህ ከጀርባ የምታዩት በጣም የተንጣለለ ሰፊ የሆነ ካሬ ሜትር 500፣ 700 እና 800 ካሬ ሜትር በአራተኛ ዙር በአዲስ አበባ ከተማ መሬት አስተዳደር በሊዝ የተላለፉ የሚሸጡ ቦታዎች ነው ይዤላችሁ የመጣሁት። እነዚህ ቦታዎች በጣም አዋጭና አማራጭ የሆኑ ዋጋዎች ናቸው። ከጀርባ የምትመለከቷቸው አፓርታማዎችና ህንፃዎች ከዚህ ቀደም በሊዝ ተወስደው የለሙ ቦታዎች ናቸው። እዚህ አካባቢ ላይ ባዶ ቦታ እንፈልግ ብትሉ ዋጋ ትንሹ ዋጋ 20 ሚሊዮን ነው፣ እስከ 40 ሚሊዮን የሚጠራበት አካባቢ ነው። ነገር ግን አሁን በአዲሱ ጨረታ ከ15 ሚሊዮን ብር ጀምሮ 18 ሚሊዮን ድረስ በጣም አዋጭና አማራጭ በሆነ ዋጋ ይዘንላችሁ መጥተናል። እነዚህም ቦታዎች መግዛት የምትፈልጉ ሰዎች ቀድማችሁ ደውላችሁ መጣችሁ ቦታዎቹን ጎብኝታችሁ የግላችሁ ማድረግ ትችላላችሁ። እነዚህም ቦታዎች ገዝታችሁ ገንብታችሁ ለአፓርታማ፣ ለሪል ስቴት፣ ለ guest house ለፈለጋችሁት ነገር ማዋል ትችላላችሁ። ይሄ መረጃ ለገዢዎች እንዲደርስ share፣ copy link አድርጉላቸው ብላችሁ ደውሉልን። አመሰግናለሁ። ቻው።
በዘጠነኛና የመጨረሻውን ቤት ይዤላችሁ የመጣሁት ይሄን ይመስላል። የሚገኘው ሲኤምሲ ፀሐይ ሪል ስቴት ጀርባ አካባቢ የሚገኝ ቤት ነው። አዲስ ቤት ነው። እንደምታዩት ጽድት ያለ cool የሆነ ቤት ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። በይዞታ ወደ 300 ካሬ ሜትር ነው። አምስት መኪና ማቆም ይችላል ግቢው። አጠቃላይ ስድስት መኝታ ቤት አለው። ስድስቱም እያንዳንዳቸው የራሳቸው ሻወር፣ ሽንት ቤት አላቸው። ዋጋ እንግዲህ በፊት 90 እየተጠራ የነበረ ቤት ነው። አሁን ላይ 70 እየተባለ ይገኛልኝ። ቀርባችሁ መደራደር ትችላላችሁ። ዲጂታል ካርታ፣ የተሟላ document አለው። ለዛሬ እንግዲህ ይህን ይመስል ነበር ያቀረብንላችሁ። እንደዚህ በየቀኑ አዳዲስ የሽያጭ የኪራይ መረጃ ቶሎ ቶሎ እንዲደርሳችሁ subscribe ማድረግ እንዳትረሱ። የደወል ምልክቱን በመጫን ደግሞ notification ቀድሞ እንዲደርሳችሁ ማድረግ ትችላላችሁ። ማናገር የምትፈልጉ ካላችሁ በ0946666330 አበበ ብላችሁ ደውሉ። መልካም ጊዜ።